ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአንድ አፍታ ቤተሰቦች እንደምናላችሁ። እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ ዛሬው አንድ አፍታ ዕለታዊ የምንመለከታቸውን ጉዳዮች እናስቃኛችሁ። የመጀመሪያው ጉዳያችን ጠቅላይ ሚኒስትር አብይ አህመድ ሽማግሌዎች ወደ ትግራይ አቅንተው የትግራይን ጦርነት ዳግም መቀስቀስ እንዳስቀሩ ጥሪ ባቀረቡት መሰረት ሽማግሌዎች ወደ መቀሌ አቅንተው ተመልሰዋል። ሽማግሌዎቹ ከመቀሌ እንደተመለሱ በዛሬው ዕለት ደግሞ ከትግራይ የመጡ የተለያዩ የማህበረሰብ ተወካዮች ከጠቅላይ ሚኒስትሩ ጋር በአራት ኪሎ መወያየታቸው ተሰምቷል። ጠቅላይ ሚኒስትሩ በዛሬው የትግራይ ተወካዮች ጋር ባደረጉት ውይይት በትግራይ ጦርነት እንዳይቀሰቀስ ተፈናቃዮች ወደ አካባቢያቸው በሚመለሱበት ሁኔታ እንደዚሁም የጸጥታ ሁኔታውን ማስተካከል በሚቻልበት ሁኔታ ተወያይተናል ብለዋል። በፌዴራል መንግስት በኩል ማናቸውንም የሚቻለውን ነገር ሁሉ አድርገው የትግራይን ሁኔታ ወደ ቀድሞ ሰላምና መረጋጋት ለመመለስ ዝግጁ መሆኑን ተናግረዋል። በሌላ በኩል ደግሞ በህወሓት በኩል ለጦርነት እየተዘጋጀ መሆኑን የሚያመላክት ዘገባ ተሰምቷል። አፍሪካ ኢንተለጀንስ የተሰኘው የዜና ምንጭ ህወሓት የጦርነት ኮማንድ ማዋቀሩን አስታውቋል። በደብረ ጽዮን የሚመራው ኮማንድ 9 አባላት አሉት ተብሏል። የፖለቲካና ወታደራዊ ሰዎች ናቸው ተብሏል። የጊዜያዊ አስተዳደሩ ፕሬዚደንት ሌተናል ጀነራል ታደሰ ወረደም የዚሁ የጦርነት ጊዜ ኮማንድ አባል ናቸው ተብሏል። ጉዳዩን ዘርዘር አድርገን እንመለከተዋለን። ሁለተኛው ጉዳያችን የፌዴራል መንግስት በቀጣይ 2018 በጀት ዓመት የኢትዮጵያ የግጭት ምንጭ የሆኑ አካባቢዎችን ለማርገብ ውሳኔ አሳልፏል የሚል ነገር በጭምጭምታ ተሰምቷል። እንግዲህ የፌዴራል መንግስቱ በተለይ በአማራና በኦሮሚያ አካባቢ ያሉ ግጭቶችን በድርድር ሰበብ ለማርገብና ወደ ሌላ ጦርነት ለመግባት ዝግጅት እያደረገ ነው የሚል ሾልኮ ወጣ የተባለ መረጃ በስፋት እየተናፈሰ ነው። ምንም እንኳን መረጃው ከመንግስት በኩል የተረጋገጠ ባይሆንም ጉዳዩ እውነትነት ሊኖረው ይችላል የሚያስብሉ እንግዲህ አሁናዊ ሁኔታዎች አሉ። በተለይም ኢትዮጵያ ከኤርትራ ጋር ውጥረት ውስጥ መግባቷ የሀገር ውስጥ ግጭቶችን ለማርገብ መንግስት የተቻለውን ሁሉ ያደርጋል የሚሉ ግምቶች በስፋት ሲሰጡ ነበር። ጉዳዩን እንመለከተዋለን። ውድ ቤተሰቦቻችን በዛሬው የምንመለከታቸው እነዚህ ሁለት ጉዳዮች ናቸው። በቅድሚያ አንድ መረጃ ደርሰናችሁ ወደ ዋና ጉዳዮቻችን እንገባለን። የኤርትራው ፕሬዚደንት ኢሳያስ አፈወርቂ ከኢትዮጵያ ጋር የገቡበትን ውጥረት ጨምሮ በተለያዩ አህጉራዊና ዓለም አቀፍ ጉዳዮች ላይ ቃለመጠይቅ ወይም ደግሞ በእነሱ አገላለጽ ቃለመጠይቅ ቢባልም መግለጫ ሊባል የሚችል ንግግር ነገ ያደርጋሉ ተብሎ ይጠበቃል። እንግዲህ የኢሳያስ ንግግር በተለይ ከኢትዮጵያ ጋር ስላለው ጉዳይ በስፋት እንደሚነሳ ይጠበቃል። ከዚሁ ጋር በተገናኘ ደግሞ ኢትዮጵያና ኤርትራ የሚዋሰኑበት በአፋር በኩል ያለ የቡሬ ግንባር ላይ ከሰሞኑ የተኩስ ድምፅ መሰማቱ አወዛጋቢ ሆኗል። እንግዲህ አካባቢ ላይ የተኩስ ድምፅ መሰማቱ በኢትዮጵያና በኤርትራ መካከል ሁለቱም ጦራቸውን ድንበር አካባቢ አስፍረዋል የሚለው መረጃ ቀደም ብሎ መውጣቱ ይታወሳል። የጦርነቱ መነሻ እንዳይሆን ስጋትም ፈጥሯል። ወደ ዋናው ጉዳዮቻችን እንገባለን። ብዬ ሰዎቻችን አማና ደሬ እንደት ናችሁ?
ሰላም ሰላም።
መልካም። እንግዲህ የመጀመሪያ ጉዳያችን ጠቅላይ ሚኒስትር አብይ አህመድ የትግራይን ጦርነት ዳግም መቀስቀስ ያስቀራል ያሉትን መፍትሄ ሽማግሌዎች ወደ ትግራይ እንደሄዱ ጥሪ አቅርበው ነበር። በዛ መሰረት ሽማግሌዎች ሄደው ወደ አዲስ አበባ ተመልሰዋል። እንግዲህ ከመቀሌ በኩል ምንም የተባለ ነገር ባይኖርም ጠቅላይ ሚኒስትሩ ደግሞ ወደ አራት ኪሎ የትግራይ የተለያዩ ማህበረሰብ ተወካዮችን ተቀብለው ዛሬ አነጋግረዋል። እንግዲህ ግጭት እንዳይቀሰቀስ የማድረግ ጥረት አካል እንደሆነ ነው እየተገለጸ ያለው። በሌላ በኩል ደግሞ ህወሓት የጦርነት ጊዜ ኮማንድ በይፋ አደራጅቶ ራሱን እያዘጋጀ ነው የሚል ነገር ነው ያለው። እንግዲህ በእነዚህ ሁኔታዎች ውስጥ አሁንም አይቀሬ ነው እየተባለለት ያለው የጦርነት ስጋት በሽምግልናውም ወይም ጠቅላይ ሚኒስትሩ ባደረጉት ጥረት ምን ያክል ረግቧል ወይም ምን ያክል ተቃሏል የሚለው ጉዳይ አሁንም ጥያቄ ውስጥ ነው ያለው። አማን ላንተ እድል ልስጥና እያንዳንዱ ጉዳይ እንሄድበታለን። በቅድሚያ ግን ሽማግሌዎች ወደ ትግራይ አቅንተው መመለሳቸው፣ ሄደው ያገኟቸው ሰዎች ከዛ ደግሞ ድፍን ያለ ነገር ነው፣ ምን ተባለ የሚለው ነገር በግልጽ አልሰማንም። እሱን እንመልከት፣ እንዴት ታየዋል?
መልካም መርሻ፣ እንግዲህ ሽማግሌዎች በተለይ የሃይማኖት አባቶች ወደ መቀሌ መሄዳቸውን በዜና አውታሮች ሰምተናል። እንደዚሁም መቀሌ በአንድ ቀን ቆይታ ተመልሶ እዛኑ ቀን መመለሳቸውንም ሰምቷል። ከዛ ውጪ ግን ምንድን ነው ያደረጉት የሚለው ነገር ግልጽ ያለ ነገር የለም። አንድ ግልጽ ያለ ነገር ግን ምንድን ነው፣ ማንን አግኝቶ አነጋገሩ የሚል ጉዳይ ነው። ግልጽ ያለ ነገር ጊዜያዊ አስተዳደሩን ማናገራቸውን፣ እንደዚሁም ደግሞ በሕግ የተከለከለውን የህወሓትን ክንፍን አግኝቶ ማናገራቸውን እንግዲህ እሱን ከዲደብሊውም ሰምተናል።
ነገር ግን በነጥቡ ውስጥ ምንድን ነው ስለ ምንድን ነው ያወሩት የሚለው ነገር አሁንም ለግምት የተጋለጠ ነገር ሆኗል ማለት ነው። እንግዲህ እንትኑ ካልታወቀ ለመገመት መገደድ ሁኔታዎች ይፈጠራሉ ማለት ነው። እንግዲህ በማህበራዊ ሚዲያ ላይ አንድ የወጡት አንድ አራት ነጥቦች ጉዳይ ላይ ተወያይተዋል የሚል ነገር መጥቷል። የመጀመሪያው ምንድነው? ህወሓት እንቅስቃሴ እንዲያቆም የሚል ነገር። ህወሓት እንግዲህ እንደሚታወቅ በምርጫ ቦርድ ህጋዊ ሰውነቱን ከተገፈፈ በኋላና ከተሰረዘ በኋላ ፍንካችው እዙ መጥቶ ከነዛ ተለይቶ እዚህ ሌላ ፓርቲ መስርቶ ሲንቀሳቀስ፣ አንደኛው እዛ ተፈንክቶ የቀረው ደግሞ የራሱን እንቅስቃሴ ህወሓት በሚለው አርማና ሎጎ ይዞ ማህተም ይዞ ምርጫ ቦርድ የከለከለውን በማናለብኝነት እየተንቀሳቀሰ እንደሆነ የሚታወቅ ጉዳይ ነው። ስለዚህ እንግዲህ አንዱ ግምት የተሰጠው ይሄ ነው። እንግዲህ ህወሓት እንቅስቃሴውን እንዲያቆም፣ ህወሓት እንቅስቃሴውን የማያቆም ከሆነ ምርጫ ቦርድ የሚወስነው ውሳኔ መንግስት ተግባራዊ የማድረግ ግዴታ ስላለበት እንደዚሁ ከዳር ቆሞ የማያየውና ይህንን የታገደን ፓርቲ ይዞ የሚንቀሳቀሰውን አካላቶችን ስነ ስርዓት ወይ ደግሞ ህጋዊ እርምጃ ሊወስድ ይችላል። ይህ ህጋዊ እርምጃ ሲወሰድ እንግዲህ እንደሚታወቅ ህወሓት ብቸኛ የታጠቀ የቀድሞ ፓርቲ ነው። እሱም በራሱ በኩል ራሱን እንደ መንግስት ነው የሚያየው። ሰራዊት አለው። ሰራዊቱንም ትጥቅ እንዲፈቱ ፍቃደኛ አይደለም። ስለዚህ ይህ ፓርቲ ላይ እርምጃ ለመውሰድ መንግስት ህግን ለማስከበር እንቅስቃሴ ቢያደርግ ዝም ብሎ ያያል ተብሎ አይጠበቅም። በዚህ መካከል የተፈራው ጦርነቱ ሊቀሰቀስ ይችላል። ስለዚህ ይሄንን ህወሓት ተቀብሎ ከዚህ ድርጊት ራሱን እንዲታቀብ የሚል አባታዊ ምክርና ከሱ ጋር ተያይዞ ለሚፈጠረው አደጋ የትግራይ ህዝብ እንደቀደመው ጊዜ ሌላ ችግር ውስጥ እንዳይገባ፣ ሌላ ዋጋ መክፈል እንዳይመጣ፣ እንደዚሁም ደግሞ ቀሪውም ኢትዮጵያ ህዝብ ለምን ባለፈው ጦርነት ለሁሉም ኢትዮጵያኖች ነው እንግዲህ ጉዳት አድርሶ ሄዶ ያ ነገር እንዳይፈጠር ይሄ ነገር እንዲያቆም የሚል ሀሳብ ተነስቷል የሚል ነገር እንግዲህ መጥቷል። ይህም በተመለከተ ህወሓቶች ሊያቀርቡ የሚችሉ ነገር ምንድን ነው ብለን ካሰብን ምናልባት ህወሓቶች በኩል የሚነሳ ነጥቦች ይኖራሉ። ከዛ በፊት ግን ተነሱ የተባሉትን ነጥቦችን እስቲ ሊጨምሩ። ሁለተኛው ህወሓት ከሻዕቢያ ጋር ያለውን ግንኙነት እንዲያቆም እንግዲህ በተደጋጋሚ አቶ ታደሰ፣ ጀነራል ታደሰ 100 ቀናቸውን ሞልተዋል። ከተሰጣቸው ስራ መመሪያ ውስጥ የመጀመሪያው ህገወጥ ግንኙነትን ከህወሓት ጋር ከኤርትራ ጋር የሚያደርገውን እንቅስቃሴ እንዲያስቆም ታዞ ነበር። ነገር ግን በዚህ 100 ቀናት ውስጥ አይደለም ህገወጥ ግንኙነቱን ማስቆም፣ በፌዴራል መንግስቱ እውቅና የተዘጋው ድንበርም ጭራሽ ተከፍቶ ኤርትራ የት ነው ትግራይ የት ነው የሚለው ድንበር እስኪጠፋ ድረስ እንቅስቃሴዎች እየተደረጉ መሆኑ ይታወቃል። ስለዚህ በዚህ ድርድር ላይ ከተነሱት ውስጥ ህወሓት ማን ነው ጊዜያዊ አስተዳደርም ሆነ እዛ አካባቢ ያለው ኃይል በተለይ ትጥቁን ለመፍታት demobilize ለመሆን ቁጭ ያለ የተባለው ሰራዊት ይሄ እንቅስቃሴ የሚያደርገው በግንባር ቀደምነት እሱ ስለሆነ ከዚህ ተግባር እንዲቆጠብ የሚለውን ነገር ይሄ የማይቆጠብ ከሆነ ግዴታ መንግስት አለና ህግና ስርዓትን ለማስከበር መንቀሳቀሱ ስለማይቀር ይሄ ሂደት ቅድም እንዳስቀመጥኩት ሁሉ ወደ ጦርነት የሚያስገባ ስለሆነ ከወዲሁ ይህንን ግንዛቤ ውስጥ አስገብቶ ጦርነቱን አልፈልግም የሚለው በአፍ ሳይሆን በተግባር ለማሳየት ይህንን እንቅስቃሴዎች ማቆም አለባቸው የሚል ጉዳይ ተነስተዋል የሚል ነገር ነው እንግዲህ ያለው። ከዚሁ ጋር ተያይዞ በህወሓት በኩል ምንድን ነው ሊነሱ የሚችሉት የሚለውን ነገር እርግጥ ነው ሊያነሱት የሚችሉት ነገር ስለ ህወሓት ህጋዊ ሰውነትን ነው። እነሱ የህወሓት ህጋዊ ሰውነት መሰረዝ የለበትም፣ እኛ ስምምነታችን የሚሏት ነገር አላቸው። የቀደመው ህጋዊ ሰውነታችን እንዲመለስልን ነው እንጂ ከእንደገና ለመመዝገብ አይደለም። ስለዚህ ይሄ የተደረገው ህወሓትን ህጋዊ ሰውነት መንጠቁ ጉዳይ መመለስ መቻል አለበት የሚል ነገር እንደሚያነሱ ይጠበቃል። ሌላኛው ነጥብና በጣም ወሳኙ ጉዳይ ግን ሰሞኑም ጀነራል ታደሰም ሲያነሱ ስለነበረ የ100 ቀኗን ጉዳይ የሀራ ምንድነው ነፃ መሬት ላይ ራሳቸውን እያደራጁ ያሉት ህወሓት ከትግራይ ምድር ካልተነቀለ የትግራይ እናቶች በሰላም ተኝቶ አያድሩም። ይሄ ደግሞ ኃላፊነት እኛው በትግራይ ወጣቶች እኛው በትግራይ የጦር አመራሮች ትከሻ ላይ የወደቀ ስለሆነ ይሄንን ግዴታችንን በመወጣት የትግራይን ሰማይ የአየር ሰማይን የሰላም እንድናደርጋለን ብሎ እንቅስቃሴ የጀመሩት አሉ። እዚህ አፋር አካባቢ እነሱ ነው ትጥቅ እንዲፈቱ ቅድመ ሁኔታዎችን እያቀረቡ ያሉት ማለት ነው። እና ብዙ ጊዜ ላለመስማማት የሚያነሱት ጉዳይ ይሄ ግዛት አንድነት የሚለው ጨዋታ ማለት ነው። እነዚህ ሊያነሱ እንደሚችሉ እንግዲህ ይጠበቃል። Anyways ይሄ ከሆነ ነጥቡ ምንድን ነው? አሁን ሽምግልናው አሁን በእንደዚህ ደረጃ ስናይ የምታረቅ ነገር አይደለም። ህወሓት ህጋዊ ሰውነቱን ያጣው በህግ እና በስርዓቱ በሀገሪቷ የምትመራበት ህግ መንገድ ነው። ስለዚህ ለህወሓት ተብሎ ህግ ይጣሳል ወይ የሚለው ጥያቄ ነው። ሁለተኛ መንግስት ህግና ህግ ስርዓቱን ማስከበር ካልቻለ መንግስትነቱስ ምኑ ጋ ነው የሚለው ጥያቄም ይነሳል። በሂደቱ ህጋዊ ሰውነቱን ያጣውን አካል በቃ ችግር የለም ልክ እንደ ሂትለር ልክ እንደ ፖላንድን ስወሮ ምን ስለው appeasement policy የሚባል ነገር አለ። ለፈራው እሺ ብሎ መቀበል አይነት ነገር ማለት እንደዛ አይነት ነገር ህወሓትን ዝም ተብሎ ህግን የጣሰ እሺ ቀጥል የሚባል ከሆነ እስከ የት ድረስ ነው የሚካሄደው? እሱ ካልሆነ ህግን ለማስከበር ከታሰበ ደግሞ ህወሓትን በህግ ማስከበር የሚቻለው በጉልበትና በጉልበት ብቻ ነው ሊሆን የሚችለው። ለምን ድርድር ቢሆን አልፎም ተርፎ ፕሪቶሪያል ድረስ ተሄዷል። ፕሪቶሪያል ድረስ ተሄዶ የተቋጨውን በዓለም አቀፋዊ ታዛቢዎች ባሉበት ቦታ ተቋጨው ነገር መልሶ እነሱ መልሶ መላልሶ ሲያጠፉ በሽማግሌ እውነት ያ ነገር ሊስተካከል ይችላል ወይ? ስለዚህ እኔ በሚገባኝ ጉዳይ ሽምግልናው ማሳሰቢያና በተለይ በተለይ ለትግራይ ህዝብ የሚመጣውን ችግር ከወዲሁ ተገንዝቦ ከዚህ እኩይ ኃይል ጋር ላለመሰለፍ እውነታውን እንዲረዳ ብቻ ማስገንዘብ ታስቦ የተደረገ ነገር ይመስለኛል እንጂ ህወሓት በዚህ ሂደት እንትን ብሎ ከጥፋቱ ይታቀባል የሚል ሀሳብ ታስቦም አይመስለኝም። ይህ በእንዲህ እንዳለ እንግዲህ ሁለት ነገር አንስታል አንተ። አንደኛው ጠቅላይ ሚኒስቴሩ አሁን በትግርኛ በገጻቸው ላይ ይፋ ባደረጉት ከትግራይ ክልል የተውጣጡት የዲፕሎማሲ ኃይል የሆኑ ሰዎች ጋራ መወያየታቸውን ሃይማኖት public diplomacy ከሆኑ ሰዎች ጋር
የማህበረሰብ ተወካዮች ናቸው።
Term ኡ እሺ ማህበረሰብ ተወካይ በሎ ችግር የለውም እና እነሱ ጋር መወያየታቸውን እንግዲህ ይፋ ሆኗል። በዚህ ውይይት ላይም የትግራይን ፖለቲካ ወደ ቀደመው ኢኮኖሚ ወደ ቀደመው ለመመለስ የሚቻለውን ሁሉ ለማድረግ መንግስት ቁርጠኛ መሆኑን እንግዲህ ገልጿል። አሁን የትግራይ ጉዳይ ስነሳ እኔ ምናልባት የቁርጠኝነት ብቻ ችግር እኮ አይመስለኝም እኮ የቁርጠኝነት ችግር ብቻ አይመስለኝም። አንድ ህወሓት የሚባል ወደ ቀደመው ስልጣን ካልተመለስኩ፣ በኢትዮጵያ ሰማይ ስር እኔ የሚቆጣጠሩ ነገሮች ወደዛ ነገር ላይ ካልተመለስኩ ሰላም አልፈልግም የሚል አካልን እንዴት ተላልፎ እንዴት አልፎ ነው አሁን ቁርጠኛም ብትሆንም ቁርጠኛም ባትሆንም የዛ አካባቢ ያለው ችግር መፍታት የሚቻለው? Please ይሄን ነገር ከህወሓት እኮ ተገንጥሎ የወጡ ሰዎች እኮ ለቀሪው ኢትዮጵያ ህዝብ ትልቅ witness ናቸው። አሁን በፊት አንዳንድ ሰዎች መንግስት ህዝብም ለማጥፋት ምናምን ስለሚፈልግ ነው ምናምን የሚል አይነት ነገር የሚያነሱ ነገር አለ። ሰው ትላንትና ከህወሓት ጋር ተንቤን ሄዶ የተዋጉት እናንትን ያሉ ሰዎች ለምንድን ነው የህወሓት አካሄድ አሁን የያዘው ዶክተር ደብረጽዮን አካሄድ ልክ አይደለም፣ ይሄ የትግራይ ህዝብን ዋጋ ማስከፈል ነው አሁንም ብሎ ለምን ወጡ የሚለውን ጥያቄ ግን እንደ መከራከሪያ አንስቶ ራሳቸው ጋር አይወስዱም ማለት ነው። ስለዚህ መንግስት ቁርጠኛም ቢሆንም ቁርጠኛም ባይሆንም እነዛ ሰዎች ጋር ያለው ነገር ጦርነቱን እንዲቀጥልና እንዳይቀጥል ይወስነዋል ማለት ነው። Look አሁን Africa Intelligence ያወጣው ነገር ይኸው እነሱ ጭራሽ ለጦርነቱ ከመዘጋጀትም አልፎ ጦርነቱ እንዴት መመራት እንዳለበት command ሁሉ አዘጋጅቷል። እነዚህ ከቀድሞ ጀኔራሎች አምስት ሰዎችን ያካተተ፣ ከሲቪሉ ደግሞ አራት ሰዎችን ያካተተ በዶክተር ደብረጽዮን መሪነት የሚመራ ኮማንድ እንግዲህ አቋቁሟል። ይሄ ምንድን ነው ገላጭነቱ በተባለ ምንም አይነት ነገር መወሻሸት አያስፈልግም። ለጦርነቱ አንድ ሐሙስ የቀረ ነገር መሆኑ ግልጽ እየሆነ መጥተዋል ማለት ነው። አሁንም እነሱ እያሰቡት ያሉት በደም ነው የምንፈልገውን ነገር የምናገኘው የሚለውን ነገር፣ በጉልበታችን የምንፈልገውን ነገር የምናገኘው ከሚለው አቋም ትንሽ ሸርተት ላለ ማለት የወሰኑ ይመስላሉ። እርግጥ ነው ቅድም በእንትን ደረጃም ተነስተዋል። የኤርትራ ጉዳይም አለ። ኤርትራ ከጀርባውና በለው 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 ስለምትላቸው ይሄን የተማመኑ ተማምኖ ጉዳይ ውስጥ እሳቱን አሁንም መልሶ ለመለኮስ ሙከራዎችና የመጨረሻ ውሳኔ ላይ መድረሳቸውን ነው የሚያሳየው። ይህ ባለበት ሁኔታ መንግስት እዚህ ጋር ከማንም ጋራ ከሚመለከተው አካል ጋር ሁሉ አንድ ላይ ሆኜ ትግራይን ወደ ቀደም እመልሳለሁ ብሎ ቀንም ማታም ብናገር የእነዚህ ሰዎች ልብ ግን ሸፍቶ ነው ያለው። ምን ምን ለውጥ ሊመጣ ይችላል የሚለውን ነገር ነው አሁን በጣም መታየት ያለበት ነገር ማለት ነው። አይወስ እንትን በልና ከዛ እንመለስበታለን።
መልካም ደሬ፣ ወደ አንተ ስመጣ ምናልባት እንግዲህ ይሄን ውጥረት ለማርገብና ወደ ግጭት ደረጃ እንዳይሸጋገር ለማድረግ ጠቅላይ ሚኒስትሩ ሽማግሌዎች፣ ምሁራን እና ኤምባሲዎች ስራችሁን ስሩ የሚል ጥሪ ማቅረባቸው ይታወሳል። ያ ነገር የበለጠ ውጥረቱን ከፍ አድርጎት ነው የተመለከትነው። እንግዲህ ከመቀሌ አዲስ አበባ የቃላት ልውውጦቹ ከ2013 ቅድመ ጦርነት ወቅት ጋር የሚመሳሰሉ ነገሮችን አሳይቶናል። አሁን ጠቅላይ ሚኒስትሩ ባቀረቡት ጥሪ መሰረት በኢትዮጵያ ሃይማኖት ተቋማት ጉባኤ በኩል የተመሩ የሃይማኖት ሽማግሌዎች ልንላቸው እንችላለን እንግዲህ ወደ መቀሌ አቅንተው ከጊዜያዊ አስተዳደሩና ከ TPLF አመራሮች ጋር ተነጋግረው ወደ አዲስ አበባ ተመልሰዋል። የሰላም ጥሪ አቅርበው ተመለሱ ነው የተባለው። በመንግስት ሚዲያዎች በሰጡት ማብራሪያ እንደተመለከትነው ምን ተነጋገሩ የሚለው ነገር ዝርዝር ነገር አልሰማንም፣ ዝግ ነበር ተብሏል። እና አሁን ደግሞ ጠቅላይ ሚኒስትሩ የተለያዩ የማህበረሰብ ተወካዮችን ከትግራይ ተቀብለው አዲስ አበባ አነጋግረዋል። ትግራይ ክልል ያለውን ነገር ለመቀየር በብዙ ነገር በጸጥታም አሁን ያለውን ውጥረት ከማርገብ አንጻር፣ በዘላቂነት ጸጥታውን ከማስተካከል፣ ኢኮኖሚውን መልሶ ከማንሰራራት፣ እንደዚሁም ተፈናቃዮችን ከመመለስ፣ የፕሪቶሪያው ሰላም ስምምነት ተፈጻሚ ከማድረግ አንጻር፣ ከዛ ደግሞ የትግራይ በፌዴራል መንግስት ያላትን ውክልና፣ አጠቃላይ እንደ ኢትዮጵያ በመንግስት ደረጃ ያላቸውን ውክልና በአግባብ በልኩ ከማስቀመጥ አንጻር ተነጋግረናል፣ ተግባብተናል ነው ያሉት ጠቅላይ ሚኒስትሩ። አሁን የሀገር ሽማግሌዎች ወይም የሃይማኖት አባቶች መቀሌ ደርሰው መመለሳቸው በራሱ ከዛ በኋላ TPLF ም ያለው ነገር የለም፣ ጊዜያዊ አስተዳደሩም ያለው ነገር የለም። ይሄ ጥያቄ አስነስቷል። Okay ነገሩ ምንድን ነው? Okay ወይ ምስጢራዊ ሆኖ ነው ወይም ደግሞ ነገሩ ቀሎ ነው የሚል ነገር አለ። እሱን እንዴት ታየዋለህ? ሁለተኛ ደግሞ ጠቅላይ ሚኒስትሩ 4 ኪሎ ጠርተው ያነጋገሯቸው ሰዎች በራሱ የፌዴራል መንግስቱንና በህወሓት መካከል የተፈጠረውን ውጥረት የማርገብ አቅም አላቸው ወይ? ወደ መቀሌ የሄዱት ሽማግሌዎች በራሱ ወይስ እንደው ሞክረናል ለማለት ነው በሁለቱም በኩል?
እሺ፣ አመሰግናለሁ መርሻ። አማን የሄደባቸውን ነጥቦች አልነካቸውም። እንዳልከው ከሽምግልና ጋር በተያያዘ የተለያዩ ትንታኔዎች ይነሳሉ። አሁን ያለውን የሽምግልና መንገድ በፌዴራል መንግስቱና በ TPLF መካከል ያለውን ቅራኔ መፍታት ይቻላል የሚለውን ነገር በተለያየ አጽናፍ ነው የሚተነተነው። አንዳንድ በጣም ገለልተኛ የሆኑና በኢትዮጵያ ፖለቲካ ላይ የተለያየ ሂስ የሚሰነዝሩ ወገኖች የኢትዮጵያ የፖለቲካ ቅራኔ እውነት ለመናገር በሽምግልና በሀገር ሽምግልና ሊፈታ አይችልም፣ የዚህም ደግሞ መሰረታዊ የሆኑ መነሻዎች አሉት ብለው ያስቀምጣሉ። እንደው ነፃ ሆነም ዝም ብለህ ስተነትንም እንደው ተንታኞችንም ባትመለከት ልክ አንድ rational እንደሆነ የፖለቲካን በቅርበት እንደሚከታተል እንደ ማንኛውም ዜጋ ጉዳዩን ስትመለከተው ውሃ የሚያነሳ እንደሆነ ትደርስበታለህ ማለት ነው። በእርግጥ ኢትዮጵያ ውስጥ የፖለቲካ ሽምግልና ወይም ደግሞ ሽምግልና የፖለቲካ ቅራኔን በሽምግልና መፍታት የሚያስችል የለማ መሬት የለም። እውነት ነው። እነዚህም ብዙ factor ኦች አሉ። አንደኛ ሽምግልና የሚለው እንትን ባህላዊ የሆነው እሴት በኢትዮጵያ በበቀሉ እጅግ በጣም አውዳሚ በሆኑ የፖለቲካ ባህሎች ምክንያት ይሄ የሽምግልና ስርዓት ከነካቴው ደብዝዟል ወይም ጠፍቷል ተብሎ ይቀመጣል። የሀገር ሽማግሌዎች የመንግስት ወገን ይሆናሉ ወይም ደግሞ አቅመ ቢስ ናቸው፣ የመንግስትን አጀንዳ ብቻ አስፈጻሚ ናቸው እንጂ በራሳቸው independently የቆሙ አይደሉም ተብሎ ሲተቹ እንመለከታለን። ይሄ ደግሞ ብዙም ርቀት ሳትሄድ አዎንታዊነቱን ትክክለኛነቱን መረዳት አይሳነንም ማለት ነው። ከዛ አንጻር እንግዲህ ሽምግልናን በተመለከተ በሽምግልናን አሁን የ TPLF እና የፌዴራል መንግስትን በሽምግልና ስርዓት ይፈታል ብሎ ማሰብ በጣም በጣም የዋህነት ነው ማለት ነው። ሁለተኛው የኢትዮጵያ ፖለቲካ ባህል ይነሳል። የኢትዮጵያ ፖለቲካ ባህል ውስጥ ተቃራኒ ወይም ተፋላሚ ወገኖች ንግግርን፣ ሰላማዊ ድርድርን የሚፈልጉት ለጊዜያዊ ትርፍ ነው እንጂ ዘለቄታ ለሆነ ጥቅም አይደለም። ባላንጣቸው እስኪዳክም ወይም ባላንጣቸው ሁነኛ time ላይ እስኪደርስ ድረስ፣ ቅርቃር እስኪገባ ድረስ በሽምግልና በንግግር ሰበብ የተወሰነ ርቀት ይሄዳሉ እንጂ በዚህ በሽምግልና መንገድ የፖለቲካ ቅራኔ ይፈታል ብለው ከምር አምኖ አይደሉም ሁለቱም ወገኖች ብሎ የሚቀመጥ አለ። ሶስተኛው እነዚህ የሽምግልና አሁን ለምሳሌ አሁን የሄዱትን መቀሌ የሄዱትን ብትል፣ ወደ 4 ኪሎ የሚመጡትም ሽማግሌዎች ብትል፣ even የሽምግልና ስርዓታቸውን የሚያደርጉትን ሁለቱን ወገኖች ለማቀራረብ የሚያደርጉትን ሂደት የሚደግፍ ነፃ የሆነ ተቋም የለም። ተቋማት በሙሉ የፖለቲካ already የፖለቲካ ሰለባ ናቸው ወይም የፖለቲካ ወገንተኝነት ያጠቃቸዋል ተብሎ ይቀመጣል። በእነዚህ ሶስት factor ኦች ምክንያት በ TPLF እና በፌዴራል መንግስቱ መካከል በእነዚህ በሀገር ሽማግሌዎች መንገድ ቅራኔያቸው ይፈታል ብሎ ማሰብ የዋህነት ነው ማለት ነው። እነዚህ ጥቅል የሆኑ factor ኦች ናቸው። ዞሮ ዞሮ አሁን ስንመለከት በእርግጥ አሁን ያለው ድባብ በፌዴራል መንግስቱና በህወሓት መካከል ያለው መካረር በእርግጥ ወደ ጦርነት የምናመራበትን ሁነት ያመላክታል ወይ? ምልክቶች አሉ ወይ? ምክንያቱም የፌዴራል መንግስቱ በራሱ ተነሳሽነት እነዚህን ሽማግሌዎች ወደ መቀሌ መላክ ማለት የጉዳዩን serious መሆን ወይም ጉዳዩ ጫፍ ላይ መድረሱን ወይም tipping point ላይ መድረሱን የሚያሳይ ነው ወይ ብለን እንድንጠይቅ ያደርገናል። ሶስት የሆኑ እንትኖች አሉ፣ ማሳያዎች አሉ። ጦርነቱ አይቀሬ ወይም ደግሞ ምልክቱ ወደ ጦርነት እንደሚያመራ የሚያሳዩ ሶስት ምልክቶችን መጥቀስ ይቻላል። አንደኛው Africa Intelligence ያወጣው command post የ TPLF እና የ TDF ን ህወሓትና TDF ን ያካተተ command post መቋቋም። ይሄ command post ቀጥታ ጦርነቱን ለመምራት ጦርነቱን ከፌዴራል መንግስቱ ጋር የሚካሄደውን ጦርነት የሚመራ በበላይነት እንደሆነ Africa Intelligence ብዙ ጊዜ ከድብቅ የሆኑ መረጃዎችን በማውጣት የሚታወቅ የመረጃ አውታር ነው። ይሄ አንደኛው ማሳያ ነው፣ ጦርነቱ አይቀሬ መሆኑን በፌዴራል መንግስቱና በህወሓት መካከል ማሳያው ይሄ ነው። ሁለተኛው የህወሓት የጦር አበጋዞች በየመድረኩ የሚያሰሟቸው ዲስኩሮች የጦርነት ዋዜማ ላይ እንዳሉ የሚያሳብቅ ነው። አንድ ማሳያም መጥቀስ እችላለሁ። ጆን መዲድ ወይም ደግሞ ጀነራል ዮሐንስ የሚባሉት አመራር ምን ብለዋል? የአሁኑ ጦርነት በቴክኖሎጂ የታገዘ ጦርነት ነው የሚል ከፌዴራል መንግስቱ ብዙ ጊዜ ይነገራል። ይህ በቴክኖሎጂ የታገዘ የሚለው ዲስኩር ዋነኛ ዋነኛ መንገዱ ምንድን ነው? የ TPLF ወይም ደግሞ የ TDF አመራሮችን ነጥሎ የመምታት ስትራቴጂን እንደሚከተሉ የሚያሳይ ነው። ይሄ ደግሞ ከሆነ የትግራይ ህዝብን የበለጠ ለቅዋሜ የበለጠ ራሱን ለውጊያ እንዲያዘጋጅ ያደርገዋል እና ጦርነቱ በጣም ተፋፍሞ ወደ ውድመት እንደምናመራ እርግጥ ነው የሚል ነገር አስቀምጠዋል። በመሆኑም እኚህ የጀነራል ዮሐንስ ወይም ደግሞ የ TPLF አመራር በአደባባይ ይህን መናገራቸው ጦርነቱ አይቀሬ መሆኑንና ከፌዴራል መንግስቱ እየመጣ ያለውን ዛቻ በደንብ ከግምት እንደጣፉት የሚያሳይ ነው። ሶስተኛው ምልክት ጦርነቱ አይቀሬ እንደሆነ ትንሽ የ2012ን የጦርነት ዋዜማ የሚመስል ነገር ነው ያለን። በዛ ጊዜ ትዝ ካላችሁ ሽማግሌዎች መቀሌ ድረስ ተልከው ነበረ። መቀሌ ድረስ ተኪደው እንደውም በዛ ጊዜ የነበሩት ዶክተር ደብረጽዮን አሹፎ ነው የላኳቸው። ሽማግሌዎችን አጣጥለው በጣም አሉ ምንድን ነው በዛ ጊዜ የነበራቸው የ military ቁመና፣ የፖለቲካ ተሰምነታቸው፣ ለጦርነት ያላቸው ዝግጁነት ከፍተኛ ስለሆነ ብዙም ከቁብ አልቆጠሩትም ነበር የዛ ጊዜ። አሁን አንዳንድ መረጃ የሰማ ነው እኚህ ምክትል ኃላፊው አቶ አማኑኤል አሰፋ በንግግሩ ከሽማግሌዎች ጋር በንግግሩ መሀል even እንዳለቀሱ ሁሉ የሚያሳይ መረጃ ሰምተናል። ያ ማለት ሲናገሩ እንግዲህ በጦርነቱ የትግራይ ሕዝብ የደረሰበትን ውድመት መጠነ ሰፊ የሆነ ሰብአዊና ቁሳዊ ኪሳራ ደርሷል፣ ሰቆቃው በጣም ከዕለት በዕለት የተባባሰ ነው ብለው ስለ ማህበረሰባቸው ቁስል ለሽማግሌዎቹ በሚናገሩበት ቅጽበት እንባቸው እንደቀደማቸውና በዛ መሀል ሽማግሌዎቹ እንደተረበሹ የመረጃ አውታር ላይ ወጥቶ አይተናል። ይህ የሚያሳየው ምንድን ነው? በ TPLF አመራሮች ረገድ ያለው የጦርነት ስነልቦና ለየቅል መሆኑ ነው። እዚህ ጋር ጀኔራሉ ይፎክራሉ። ጀነራል ዮሐንስ፣ ጀነራል መዲድ፣ ወዲ እምበቴ ነው የሚባለው፣ ባለፈውም ተወያይተንበታል። እነሱ በአደባባይ ይፎክራሉ።
እንደ ድሮ አይደለንም፣ ቴክኖሎጂ ታጥቀናል፣ ካሁን በኋላ አይቀጡ ቅጣት ነው የምንቀጣው የሚለው ነገር በአደባባይ ይናገራሉ። እዚህ ጋር ደግሞ አቶ አማኑኤል አሰፋ የፖለቲካ ክንፉ ለሽማግሌዎች ንግግር እያቀረቡ መሀል ላይ እንባቸው ሲቀድማቸው ይሄ ትወና ነው ወይስ በእርግጥ ሁለቱ አሰላለፍ ለየቅል ነው? የ military ው አሰላለፍና የፖለቲካው አሰላለፍ ማናቀው ለየቅል የሆነ ነገር አለ ወይ ብለን እንድንጠይቅ ያደርገናል። አንዳንዶች ምናልባት የሚና መደበላለቅ ኖሮ ሊሆን ይችላል፣ ወይም ደግሞ TPLF እንደለመደው እየተወነ ሊሆን ይችላል ብለው ያስቀምጣሉ። ዞሮ ዞሮ ግን እነዚህ ሶስቱ factor ኦች፣ አሁን ሶስተኛው እንዳልኩ የሽምግልና ፌዴራል መንግስቱ የላከበት ድባብ ስትመለከተው ከ2012 ከጦርነቱ በፊት የነበረውን የፖለቲካ ድባብ የሚያስታውስ ነው ማለት ነው። እነዚህ ሶስቱ factor ኦች የጦርነቱን አይቀሬነት የሚያሳብቁ እንደሆነ እንደው በልበ ሙሉነት መናገር ይቻላል ነው። አሁን ጠቅላይ ሚኒስትሩ ከተለያዩ የህብረተሰብ ክፍሎች የተውጣጡትንም አናግረዋል። ይሄ ማናገር ምንድን ነው እንግዲህ እስከ መጨረሻው ድረስ በሰላም አማራጭ ችግሩን ለመፍታት የፌዴራል መንግስቱ ሄዷል። ካሁን በኋላ የኃይል እርምጃ ብንወስድ ምንም አይነት excuse የለም የሚለውን ነገርም በደንብ ለመግዛትም ሊሆን ይችላል። ይሄ ሁለተኛው በኋላ ላይ የምንወያይበት ሀሳብ ላይ በደንብ ከዚህ ጋር አስተሳስረን የምንሄድበት ይሆናል።
መልካም አማን፣ ወደ አንተ ስመጣ ምናልባት ይህን የመጣውን ውጥረት በግልጽ እንግዲህ ከፌዴራል መንግስቱም ከ TPLF ም በኩል ጦርነት እየቀረበ እንደሆነ በግልጽ ምንም ይሄ በግራ በቀኝ ምናምን የሚባል ሳይሆን በቀጥታ እየነገሩን ነው። ይሄን ጦርነት ግን ለማርገብ ፌዴራል መንግስቱም በኩል ለመነጋገር ዝግጁ እንደሆነ ይናገራል። በትግራይ ኃይሎችም በኩል ለመነጋገር ዝግጁ እንደሆኑ ይናገራሉ። በሌላ በኩል ደግሞ የፌዴራል መንግስቱም ለጦርነት ከመጡብን ዝግጁ ነኝ እያለ ነው። እነሱም ደግሞ ችግር የለብንም እያሉ ጀነራል ታደሰ ጨምሮ ጠቅላይ ሚኒስትሩ የሾማቸው ጊዜያዊ አስተዳደሩ ፕሬዚደንት ማለት ነው። በዚህ መካከል እንግዲህ ሽማግሌ አሁን በ TPLF እና በፌዴራል መንግስት መካከል ያለው ልዩነት የተፈጠረው really ከአዲስ አበባ መቀሌ ሽማግሌዎች በሚያደርጉት ምልልስ ወይም የማህበረሰብ ተወካዮች በሚያደርጉት ምልልስ ደረጃ የሚፈታ ነው ወይ? በዛ ልክ ሊፈታ የሚችልበት እድል ጭላንጭል ይታያል? አማን።
ይኸውልህ ጦርነቱን በተመለከተ I think አሁን እኮ ሁለቱ አካል ብቻ አይመስለኝም፣ ፌዴራል መንግስትና ህወሓት ኃይሎች ብቻ አይመስለኝም። ሶስተኛ የማይናቅ ድርሻ ያለው የሻዕቢያ መንግስት ነው። የእሱንም እንትን መታየት መቻል አለበት። ሁለቱ መካከል TPLF I think የራሱን አጀንዳ ብቻ አይደለም እኮ ይህን ጦርነት በምንም ቁመና መዋጋት የሚችልበት አይደለም። ተፈረካክሶ አይደለም ተመቶ እንዴ በባለፈ እኮ ሁላችንም በምናስታውሰው ፕሪቶሪያ ምን አዲስ ነገር ተፈጠረ? ፕሪቶሪያ ላይ እነ አቶ ጌታቸው እኮ ሲናገሩ ሰምተናል። እባካችሁ ቶሎ በሉ ድርድሩን አፍጥኑትና ተኩስ አቁሙ ይደረግ ስለነበሩ ሰዎች ናቸው። አሁን ከዛ በኋላ ምን አዲስ ያንስ ሰሜን ዕዝን መሳሪያ ወሰዱ ሲዘጋጁ የሀገሪቷን ሀብት ሲዘርፉ ነበረ እና ሲዘጋጁበት ነበረ ጉዳይ ስለሆነ በሞራል ገቡበት እንበል። አሁን ምን ሞራል አለና ነው? ከዛም አልፎ ትናንትና እነሱ ታጋይ የነበረው እነዚህን ሰዎችን ካላጠፋን የትግራይ እናት በሰላም አታርፍም የሚሉ ቡድን ሁሉ ተፈጥሮ አሁንም ግን እነ ምግቤ አንድ ደግሞ ሰሞኑን የመጣ ወደ ማን ነው የምትሉት ደግሞ እሱ አገር አይብቃን እያሉ የሚጮሁበት ነገር ምን ተፈጥሮ ነው ካል ከጀርባ ሻዕቢያ የምትባል ኃይል ነች። አሁን እነዚህ ሰዎች የራሳቸው አጀንዳ ሳይሆን የሻዕቢያንም አጀንዳ ጭምር ነው። ከሻዕቢያ ጋር ደግሞ መስመር አገናኝቷቸዋል። አንድ እንዲያውም ተነሳ ተብሎ ከተቀመጠበት እንትን ውስጥ እኮ ህገ ወጥ የማዕድን ቁፋሮና ዝውውሩ ይቁም፣ ሰውን የሚያዘዋውሩ ተብሎ typically ወንጀለኛ ተብሎ የተቀመጡት ውስጥ አንዱ ጀነራል ኃይለ ሥላሴ የሚባለው ነው። እሱ ነው አሁን አምስቶቹ ጦሩን ከሚመሩ ሰዎች ውስጥ የተቀመጠ ሰው ውስጥ ማለት ነው።
እነ ውደ ምግበይ፣ እነ ምግበይ ኃይለ፣ እነ ጀነራል።
ስለዚህ እነዚህ ሰዎች የጥቅም ጉዳይ ስላለ ሻዕቢያ ደግሞ የራሷ ፍላጎት ኢትዮጵያን የማተራመስ ፍላጎት ስላለ ጥቅም ነው ሁለቱን ያገናኛቸውና ስለዚህ ሁለቱ ፌዴራል መንግስትና ህወሓቶች መካከል ብቻ ተነጋግሮ የሚፈታ ጉዳይ አይደለም። ከጀርባ ያለው ሻዕቢያንም ታሳቢ ማድረግ ነው። Even እንኳን ድርድሩ እንኳን ቢካሄድ የሚባለውን ነገር እንኳን ብናስብ ማለት ነው።
ስለዚህ በሽምግልና ደረጃ ይፈታል።
አይ ሽምግልናማ ነገርኩ ቅድም እኮ ነው በ white and black አስቀምጬልሃለሁ እኮ ሊሆን የሚችለው የሚመጣውን ነገር ማለት ነው። Already TPLF ልቡ ሸፍተዋል፣ እነ ምግቤ ልባቸው ሸፍተዋል።
በሻዕቢያ ታንክ አራት ኪሎ እንመጣለን የሚል ሀሳብ በቃ ከያዙት አሁን ምንም ብትነግራቸው ለነሱ ምንም ማስረጃና ሽማግሌ ማንም ተንከባላባት እግሩ ላይ ቢወድቅም ከዚህ ውጭ ምንም ሌላ ነገር ማሰብ አይፈልግም እሱ። ስለዚህ ይህንን ሽምግልናው የሚሆነው ነገር ምንድን ነው? እንደ ከዚህ በፊቱ በውሸት ቀስቅሶ አምጥቶ ያስፈጇቸውን የትግራይ እናት አልቅሳ አልቅሳ እንኳን ያልጨረሰችው ልጆቿ ማት ማለት ዳግም ወደዚህ ነገር ውስጥ እንዳይገባ ተባባሪ እንዳይሆኑ ለማንቃት ነው ዋናው ዓላማው ነው የዚህ ሽምግልና ጉዳይ ማለት ነው። በዚህ ሽምግልና ጉዳይ ህዝቡ reality ው እንዲረዳ።
ማንን ነው የሚያነቁት?
አሁን እኮ እንዳ ምንድን ነው ያለ ዶቼ ቬለ ሰሞኑን አንድ ጥሩ ዘገባ ሰርቶ ነበር። አራ ምድርም ያለው እዚህም ያለው ሰራዊት አንፈልግም እኛ የሚል ድምፅ ተሰምቷል በትግራይ ላይ። ይህንን ነው በቃ ይህንን ነው በቃ አልፈልግም እኔ ሰላሜን ነው የምፈልገው።
ሰላም ነው የምፈልገው የሚልም
እሱን ነው እሱ ተባባሪ እንዳይሆን ነው ህዝቡ ማለት ወይ ደግሞ ተገፍቶ ወደዚህ ውስጥ ሂደት እንዳይሄድ። የሚገርመኝ ነገር ብዙዎቹ አሁን እየሸሹ ነው ወደዚህ፣ አይፈልጉም ያን ነገር ውስጥ ዳግም እንደዛ አይነት ነገር ውስጥ መግባትን። ያኔማ ከዚህም እኮ ተሄዶ ነበር እኮ ውጤቱ ስለታየ አሁን ምግብ ሀገር እንዲዘርፍ የገዛ ዜጋውን እንዲሸጥ ሞትለታለሁ የሚል ትግራይ ወጣት ይኖራል ወይ? ትግራይ እናትህ ልጄን እንካ ትለዋለች ወይ? እሱን ዋናው ግንዛቤ መፍጠሩ እንጂ እነሱ እንደሆነ ጨርሰዋል። ኮማንድም ያሉትም ከዚህ በፊት ያሳሰባቸው ዳግም ተንቤን እንሄዳለን ነበር። አሁን ነፃ ናቸው። ተንቤን እንደማይሄዱ አውቋል። ጥይቷ ከመተኮሷ በፊት እነ ሞንጆሪኖ አሁን አምስቱ የተዘጋጁ የተመረጡት እነሱ አስመራ ሆኖ ነው የሚያዋጉት ማለት ነው። ግን ይሄም አንድ consequence ትልቅ ነገር ነው የሚሆነው። ምንድን ነው ያኔ እኮ እነሱ አብሮ ተንቤን ሲሄዱ እዛ ያለው ሰራዊት አይቶ ጠነከረ። ዛሬ ግን እነሱ ቀዝቃዛ ሜሎቲ እየጠጡ በሎ ብሎ የሚማግሩት ልጅ ይኖራል ወይ? TDF ሰራዊቱ ራሱ ይሄን ይቀበላል? እነሱ ያሰቧት እቺን ነገር ነው ያሰቧት። አመራሮቹ professional በሆነ ሁኔታ ከሰራዊቱ ራቅ ብለን ነው የምናዋጋ በሚል ነገር risk free ውስጥ ራሳቸውን ሊያደርጉ አይነት ነገር ነው አስቦ እየሄዱበት ያለው። ግን ጦርነቱ ከተጀመረ በኋላ ተንቤም አስመራም ያው ነው እኮ የሚሆነው ማለት ነው። ምንም ልዩነት አይኖረውም። ምንም ልዩነት አይኖረውም። እነሱ ግን እያሰቡት ያለው ይሄንን ነው። ሌላው ብቀር ወደ ሶስተኛ ሀገር እንሄዳለን እንጂ እንደ ከዚህ በፊቱ የሆነውን አይነት ነገር አንሆንም ብሎ ነው አሁን እንጂ በእጃቸው ላይ የጨበጡት የያዙት ነገር ምንም ለጦርነት የሚያበቃቸውና የሚያዘነፋቸው ነገር የለም በእጃቸው ላይ ምንም ነገር ማለት ነው። ግን እያሰቡ ያለው ካልሆነም እንሄዳለን ነው። አሁን መውጫ መንገድም አለ ነው። ይሄ ነው የምታየኝ።
ስለዚህ የፌዴራል መንግስቱ ጠቅላይ ሚኒስትሩ ሽማግሌ መላካቸው፣ ከትግራይ የመጡ ሰዎችም ተቀብለው ማነጋገራቸው ጦርነቱ ከመጀመሩ በፊት በዚህ መልኩ ጥረት አድርገናል ከሚል
እሱ አንተ ነው ያልከውና ግን ምንድን ነው መሰለህ እንደ መንግስት ማለት ነው መንግስት ኃላፊነት ይኖረዋል አይደል? ዜጋውን ያስተዳድራል። ዜጋውን ሲያስተዳድር በመጨረሻን ጥፍጣፊ ደቂቃም ቢሆን ነገሩ ወደዛ እንዳይሄድ፣ አንደኛ ጦርነት ከጦርነት ማንም አትራፊ የሚሆን ነገር የለም። እኛ እኮ ዋጋ ከፍለናል እኮ ከጦርነቱ እኮ ትግራይ እናቶች ልጆቻቸው አጡ፣ በዚህ በኩልም ልጆች አጡ። ኢኮኖሚ ውስጥ እንደዚህ አሁን ስቃይ ውስጥ የምንገባበት ነገር ጦርነት ወለዱ ነገር ናቸው። ስለዚህ ጦርነት የሚመረጥበት አማራጭ የለም። የሚቻል ከሆነ የሚሆን ከሆነ እስከ መጨረሻውን ጥፍጣፊ ትሞክራለህ። ነገር ግን ይሄ ሽምግልና ህወሓት አሁን ከያዘው አቋም አንጻር ይሆናል ወይ ብለህ እኔን ስጠይቀኝ ግን አይሆንም ነው የሚለው። መንግስት ግን ይሞክራል። መንግስት ነውና ማለት ነው ጦርነት ከመግባቱ። በእኔ ትንተና ግን ከህወሓትን አቋም ይዤና ህወሓትን ልቡን ያሸፈተውን ነገር ይዤ ይሆናል ወይ ብትለኝ የሚሆን ነገር አይመስለኝም ነው የምልህ ማለት ነው። እሱ ነው።
መልካም ደሬ፣ ወደ አንተ ስመጣ አንድ ብዙ ጊዜ ልብ ያልተባለ ነገር አለ። አሁን በፌዴራል መንግስቱና በ TPLF ዳግመኛ የጦርነት የመግባት ውጥረት ውስጥ ዓለም አቀፉ ማህበረሰብ ከዚህ ቀደም በጣም active ነበር። Engage ለማድረግ በጣም የሚቀድመው አካል አልነበረም። አሁን እንግዲህ አፍሪካ ህብረትን በለው ወይም የፕሪቶሪያው ሰላም ስምምነት አደራዳሪ የነበሩት እና አሜሪካን በላቸው ሌሎች አካላት ምንም ዝም ጭጭ ነው ያሉት፣ ኤምባሲዎችን ጨምሮ እና አሜሪካ። ጠቅላይ ሚኒስትሩ ያንን ነገር ፓርላማ ላይ ከተናገሩ በኋላ የሄደም ኤምባሲዎች በስም ተጠርተው ነው እንግዲህ የቤት ስራ ስሩ የተባሉት። የሄደም የለም፣ ሙከራ አደርጋለሁም ያለ የለም። ከዛ በመለስ ነው አሁን እንግዲህ ከመቀሌ አዲስ አበባ የሽማግሌዎች የማህበረሰብ ተወካዮች ልውጦች የመጡትና ከምን የመነጨ ይመስላል የዲፕሎማቲክ ማህበረሰቡ ዝምታ? ያልተለመደ ነው። TPLF እና የፌዴራል መንግስቱ ሲሆን ከሌሎች ግጭቶች በተለየ ሁኔታ በጣም ንቁ ነበሩ።
ጥሩ ነጥብ ነው ያነሳው። እውነት ነው። ከዚህ ቀደም TPLF ከፌዴራል መንግስቱ ጋር ግጭት ሲገባ ከ CNN ጀምሮ ማለት ነው፣ ከሚዲያ ትልልቅ ሚዲያ አውታሮች ጀምሮ በርካታ ዲፕሎማሲያዊ ስራ የሚሰሩ ትልልቅ ግለሰቦች በሚጽፏቸው፣ በየድረገጹ በሚጽፏቸው፣ በሚተነትኗቸው ትንታኔዎች በጣም በጣም attention ይይዝ ነበረ። አሁን ይሄ ነገር ግን ረግቧል ወይም ዜሮ ነው ማለት ይቻላል። እንግዲህ ሁለት ምክንያቶችን ማስቀመጥ ይቻላል። አንደኛ TPLF እንደ TPLF በጣም ተዳክሟል። ዲያስፖራው ያለው ድጋፍ፣ የዲያስፖራው ድጋፍ የ TPLF almost በሁለትና በሶስት በኩል የተሰነጣጠቀ ነው እና ከዚህ ቀደም የነበረው ቁመና በጣም ተመናምኗል። አንድ ይሄ ነው። ሁለተኛ ዲፕሎማሲውን የሚያጦዙት lobbyist ኦች ነበሩ። እንደምታውቁት lobbyist ኦችን በመቅጠር የ TPLF ን አጠቃላይ የትግል አቅጣጫ እነዚህ lobbyist ኦች በአማካኝነት አሜሪካ መንግስት ህግ አውጪው ላይ ወይም ደግሞ የአሜሪካ ዋና ወሳኝ የሆነውን የመንግስት አካል ላይ ተጽዕኖ እንዲያሳድሩ፣ እንዲሁም ደግሞ ሚዲያዎች ላይ የተለያዩ ተንታኞች እንደነ ማነው ማርቲን ፕላውት፣ ትሮንቮል ምናምን በርካታ የሆኑ የ TPLF ልሳን የነበሩ እነዚህ ግለሰቦች ትልቅ አስተዋጽኦ ያደርጉ ነበረ፣ የጦርነት ሙቀቱን በማጋጋል ማለት ነው። አሁን አየሩ ጸጥ ብሏል። እንደዚህ ቀደሙ የሚጮህ ነገር የለም። እንግዲህ ከ TPLF ከተፈጠረበት አደጋ አንጻር ይሄ ነገር ቢፈጠር አይደንቅም ነው። ጦርነቱ ግን ምናልባት ሁለተኛው አጀንዳችን ላይ በደንብ እንሄድበታለን። ጦርነቱ ቅድም አማን ነካ ያደረገው ነገር አለ። የጦርነቱ እኮ stakeholder እኮ ወይም የጦርነቱ አካል እኮ TPLF ብቻ አይደለም፣
ግን ምንድነው እሱ አሁን
ትልቋ ኤርትራ ነች። መንግስት በእርግጥ አሁን ከ TPLF ጋር ብቻ ነው ጦርነት ይከሰታል ብሎ እየሰጋ ያለው።
አይደለም፣ ከ TPLF ጋር በቀጥታ ግጭት ውስጥ ከተገባ ኤርትራ ትገባበታለች።
በቃ ስለዚህ
Obvious ነገር ነው። ግን TPLF ከፌዴራል መንግስቱ ጋር መነጋገር ከቻለ at least በኤርትራና በኢትዮጵያ መካከል ገብቶ እያባበሰ ያለውን ውጥረት በጊዜያዊነትም ቢሆን ያረግበዋል። ከዛ በኋላ ሊሆን የሚችለው ጦርነት ከመጣ ኢትዮጵያና ኤርትራ ራሳቸውን ችለው እንጂ ከውስጥ መሀል የገባ ኃይል አይኖርም። አይደለም? እንደዚ አይነት ስሌትም አለ። So ግን አሁን TPLF እና ከፌዴራል መንግስቱ ጋር ከተጋጨ already ኤርትራ ከጀርባ ሆና ትገባለች። Obvious ነገር ነው። Not only ኤርትራ፣ በነገራችን ላይ እዚህ ጎረቤት ሀገር ያለው regional ነገር ነው የሚሆነው። ቀላል ነገር አይደለም። ሁሉም የየራሱን ቀጠናዊ ስሌት ወይም ጥቅም አስቦ ከጀርባ መሰለፉ አይቀርም። የየራሱን ጥቅም ይዞ ለመጓተት የሚደረግ ጥረት ይኖራል። እሱን understand አደርጋለሁ።
እሱን ሀሳብ በስፋት ለመሄድ ሁለተኛው አጀንዳ ላይ ብንሄድበት ይሻለኛል። እነካዋለሁ እሱን አሁን ያልከው ነገር።
Okay፣ እሺ፣ በዚሁ ወደ ሁለተኛ ጉዳያችን እንለፍ። ውድ ቤተሰቦቻችን፣ ሁለተኛ ጉዳያችን እንግዲህ የፌዴራል መንግስቱ ከኤርትራ ጋር ጦርነት መግጠሙ አይቀሬ ነው የሚለው ጉዳይ በስፋት ሲነገር ይሰማል። ለዚሁ ጉዳይ እንግዲህ ግምገማ አድርጎ በቀጣይ በጀት ዓመት፣ በተለይም አሁን በ2018 እንደማለት ነው፣ የአገር ውስጥ ግጭቶችን በተለይም የአማራ ክልልና የኦሮሚያ ክልል ግጭቶችን በድርድርና በሌላ አማራጮች ለማርገብ ፍላጎት እንዳለው እንግዲህ የሚያመላክት ግምገማና እቅድ አለው የሚል መረጃ በስፋት ከሰሞኑ ሲሰራጭ ተስተውሏል። ይሄ መረጃ እንግዲህ በተለይ TPLF ም ኤርትራም በአንድ ወገን ተሰልፈው የፌዴራል መንግስቱን ለመውጋት እያኮበኮቡ ነው የሚለው ጉዳይ፣ ሀገር ውስጥ ያሉ ግጭቶች ደግሞ ካልረገቡ ለፌዴራል መንግስቱ ከባድ ማነቆ ይሆናል። ስለዚህ ይሄንን ማርገብ አንድ ትልቅ የቤት ስራ ነው የሚል ጉዳይ እንግዲህ ብዙዎችም ይሄን ምክር ሲያቀርቡ ነበር። ወደ መቀበል ወይም ደግሞ እንግዲህ በሆነ mechanism የማርገብ እርምጃ ውስጥ ሊገባ እንደሚችል ነው እንግዲህ መረጃዎች የሚያመላክቱት። ይሄ ነገር ምን ያክል ተጨባጭ ነው? አሁን ካለው reality ጋር የፌዴራል መንግስቱ ይሄን ሊያስብ ይችላል ወይ? በምን ስሌት ነው? ከዛ በተጨማሪ ደግሞ የዚህ ጉዳይ actor የሆኑት፣ ባለቤት የሆኑት የግጭት ተዋናያንስ ይሄን ጉዳይ እንዴት ይቀበሉታል? በምን አግባብ ቢሆን ነው ግጭቶች ማርገብ የሚችለው የሚለውን ጉዳይ እንመለከታለን። ደሬዚሁ ልመልከተው ስላልክ ለአንተ እድል ልስጥና እንግዲህ እንደዚህ አይነት ጉዳዮች መንግስት የሀገር ውስጥ ግጭቶችን በተቻለው መጠን ማርገብ እንዳለበት፣ መፍታት እንዳለበት ብዙዎች ይናገራሉ። እንዳለመታደል ሆኖ አልሆነም። አሁን ወደዛ አይነት ስሌት እየመጣ ነው የሚል ነገር ነው የሰማነው እና እንዴት ታየዋለህ አሁን ካሉት ተጨባጭ ሁኔታዎች አንጻር?
እሺ፣ እንግዲህ አገር ውስጥ ያለው የፖለቲካ ልዩነት፣ ግጭት የፈጠረው የፖለቲካ ልዩነትን በተለያየ ስልት መንግስት የማርገብና ሙሉ ትኩረቱን ወደ ጎረቤት ወይም ደግሞ ከኤርትራ ጋር ያለውን ልዩነት በተለያየ አማራጭ ለመፍታት እንግዲህ ኃይሉን የሚያሰባስብ ይመስለኛል። የወጣው መረጃ እንግዲህ ምንድን ነው የሚለው? አንደኛ ይሄ አማራ አካባቢ ያለውን ግጭት በድርድር በተወሰነ ደረጃ ፋታ የማግኘት ዝንባሌ አለ። ሁለተኛ ደግሞ የኦሮሚያ ክልል ያለውን ግጭት ደግሞ እሱንም ለማለዘብ በኮማንዶ ፖስት የማስተዳደር የሚል ሾለከ የተባለው መረጃ ሲሽከረከር አይተናል። አሁን እንግዲህ ይህን ማድረጉ ምንድን ነው advantage ኡ? የፌዴራል መንግስቱ ይህን ማድረጉ ሶስተኛም አለ፣ ሶስተኛ factor አለ። አሁን የአማራን በዚህ በድርድር፣ የኦሮሚያን ደግሞ በኮማንድ ፖስት፣ እንዲሁም ደግሞ የትግራይን ደግሞ ሀራ መሬትን ይጠቀማል። የሀራ መሬትን ሰራዊት፣ የሀራ መሬት ሰራዊት ቃል አቀባይ ማህበራዊ ሚዲያ ላይ ፌስቡክ ላይ ያወጣውን ጽሁፍ አይቼ በጣም ደንቆኛል። ለእናት ሀገራችን ለኢትዮጵያ እንሞትላታለን፣ TPLF ከኤርትራ ከባዕድ ወራሪ ጋር አብሮ ኢትዮጵያን መውጋቱ ትልቅ ምንድነው በታሪክ የሚያስጠይቀው ነው የሚል ሀሳብ ሲያስተላልፍ አይቼ እኔ በጣም የገረመኝ፣ ማለት ለእናት ሀገር እሞትላታለሁ የሚል ትውልድ ከህወሓት ውስጥ መውጣቱ በራሱ ትልቅ ስኬት ነው፣ ተወደደም ተጠላም። በመሆኑም TPLF ን በሽማግሌ ድርድር ባሻገር ሀራ መሬት ባለው ጦር በዛ busy የማድረግ tendency አለ እና ዋናው ትኩረት ያለው ወዴት ነው? ወደ ኤሪትራ ነው። አሁን እዚሁ ቢቢሲ ትግርኛ ላይ አንድ አምባሳደር ኃይል የተባሉትን በተባበሩት መንግስታት ትልቅ ስልጣን ያላቸው ኤርትራዊ ናቸው። የእርሳቸውን ሀሳብ ይዞ የወጣው መረጃን ተመልክቻለሁ። ምንድነው እዛ ላይ ያስቀመጡት? ኢትዮጵያና ኤርትራ ወደ ግጭት የሚገቡ ከሆነ ኤርትራ ልክ እንደ ዩክሬን ነው የምትሆነው ነው የሚሉት። እኛ እዚህ ስቱዲዮ ላይ ምን ብለን ነበረ? ኢትዮጵያ ልክ እንደ ክሪሚያ አሰብን እንደ ክሪሚያ ያላትን ኃይል ተጠቅማ አሰብን own ማድረግ ትችላለች፣ የአቅም ጉዳይ ነው ብለን ነበር አይደለ? እና
አይ፣ እንደዛ ሳይሆን ኤርትራ እንደ ዩክሬን ትሆናለች ሳይሆን የሚለው አገላለጻቸው የአፍሪካ ዩክሬን በአፍሪካ ውስጥ እንደ ዩክሬን አይነት አውድ ይፈጠራል ነው እያሉ ያሉት።
ገባኝ እኮ። ገባኝ ገባኝ።
ያ ማለት ምንድን ነው?
ያው
አውዱንም contextualize አድርገው ሲያስቀምጡት ዩክሬን ውስጥ ያለው ጦርነት ለምሳሌ የተለያዩ actor ኦች አሉበት። ከዩክሬን ጀርባ
አልጨረስኩም፣ ወደዛ እየሄድኩ ነው። የአፍሪካ እንደ ዩክሬን ትሆናለች ሲባል ያው ዩክሬን እንደምታውቁት geopolitically ብዙ actor ኦች አሉ።
የአፍሪካ ዩክሬን ትፈጠራለች ነው actually።
ገባ፣ ያው ነው፣ አይለያይም። ይሄን ያንተ ሀሳብ አይለያይም። ስለዚህ ዩክሬን የሚለውን ሀሳብ እንውሰደው። ዩክሬን የሚለው ሀሳብ ለምንድን ነው የመጣው? ኤርትራን compare contrast ያደረጉት የተለያዩ geopolitical actor እዚህ ውስጥ ይሳተፋሉ። ምንድነው የኢትዮጵያ መንግስት ቀይ ባህርን ወይም ደግሞ አሰብን seek የሚያደርግ ከሆነ እነ ሳውዲ አረቢያ ቀጠናው ላይ ያላቸው national interest አደጋ ውስጥ ስለሚወድቅ ቀጥታ ኤርትራን የመደገፍና ቀጠናዊ ግጭት መፈጠሩ የማይቀር ነው ብሎ አስቀምጠዋል። እኚህ ሰው ማለት ነው ትንሽ ትኩረት የሚስቡ ነጥቦችን አስቀምጠዋል። አንደኛው ያስቀመጡት ነጥብ ምንድን ነው? የኢሳያስ መንግስት በ TPLF እና አማራ ክልል ባለው በፋኖ አማካኝነት ፌዴራል መንግስቱን የመክበብ ስራ መስራታቸው የማይቀር ነው። ይህንን አይሰሩም ብለን መደምደም አንችልም ብለዋል። ምንድን ነው ያሉት? TPLF ና አማራ ክልል ያለውን የፋኖ ኃይል በመጠቀም ፌዴራል መንግስቱን የማስጨነቅና የመክበብ ስራ ይሰራሉ። ነገር ግን ጦርነቱ ከፈነዳ ሁለቱም መንግስታት ወይም ሁለቱም ሀገራት devastative፣ እጅግ በጣም አውዳሚ የሆነ ጦርነት ውስጥ ገብተው ሁለቱም ሀገር የማይነሱበት አረንቋ ውስጥ ነው የሚገቡት የሚል ነገር አስቀምጠዋል። ትንሽ ውሃ የሚያነሳ ነጥብ እሳቸው ሀሳብ ላይ እኔ ያገኘሁት ኤርትራ ዝግ ናት፣ ፓርላማ የለም፣ የፖለቲካ ፓርቲ የለም፣ ሚዲያ የለም፣ የተለያዩ ነፃ ግለሰቦች የሉም። ጦርነቱን ለማስቀረት እንኳን ነፃ ውይይት ይደረግ ቢባል እንኳን ውይይት የሚያደርግ የለም። በመሆኑም በኢሳያስ እጣ ፈንታ ላይ የወደቀ ነው ብሎ ያስቀመጡት ነገር አለ። ዞሮ ዞሮ እንግዲህ የኢትዮጵያ መንግስትና የኤርትራ መንግስት የሚገቡበት ግጭት አይቀሬ ነው ማለትም ይቻላል። ማለት ጦርነቱ መከሰቱ ሊከሰት ይችላል፣ የሚከሰትባቸውም ሁነቶች አሉ ብለው የዘረዘሯቸው አሉ። እርሳቸው ካስቀመጧቸው ነጥቦች እኔ ትኩረቴን የሳበው አንደኛ ኢትዮጵያ የቀይ ባህርን seek በምታደርግበት ጊዜ ኢትዮጵያ የቀይ ባህርን access እንዳታገኝ በቅርብ ርቀት የሚከታተሉ ባላንጣ ሀገራት መኖራቸው በጣም ደንቆኛል። እናውቀዋለን። በእርሳቸው በአደባባይ እንደዚህ ሲነገር እነ ሳውዲ አረቢያን በመጥቀስ ኢትዮጵያ ተከባ እንግዲህ 120 ሚሊዮን ያለው ሕዝብ ቅርቃር ውስጥ ገብቶ ወይም ደግሞ ተቆልፎበት ልክ የቀይ ባህርን access ለማድረግ ማንኛውም መንግስት፣ አሁን ያለው መንግስት ብቻ አይደለም፣ ሌላ መንግስትም በሚመጣበት ጊዜ ወደ ቀይ ባህር ለመግባት ሲሞክር እነ ሳውዲ አረቢያ አይ አይቻልም ብለው መጥተው ከኢትዮጵያ ጋር በውክልና ጦርነት ውስጥ ይገባሉ የሚለው ሀሳብ በጣም በጣም የሚገርም ነው። እንግዲህ የትውልድ የቤት ስራ ነው፣ የመንግስት የቤት ስራ ሳይሆን የማንኛውም ዜጋ የቤት ስራ ነው።
በማንኛውም ሰዓት እኛ seek በምናደርግበት ጊዜ ከበስተጀርባችን የሚሰለፉ እጅግ አደገኛ ሀገራት እንዳሉ ነው። ሌላው ኤርትራ ልክ እንደ stepping stone በጣም ትንሽዬ ሀገር ስለሆነች ያላት resource ም ህዝቡም በጣም አነስተኛ ስለሆነ ከኢትዮጵያ አንጻር ሊጠቀሙ የሚችሉት እነዚህ ታሪካዊ ጠላትነት ያላቸው ከኢትዮጵያ ጋር እነ ግብፅና ሳውዲ አረቢያን ነው። ይሄ ሁሉ እንግዲህ አደገኛ የሆነ የፖለቲካ የቅርቃር ወይም ድባብ ውስጥ ሊገባ ስለሚችል ጦርነቱ ምናልባት አገር ውስጥ ያሉትን ልዩነቶች የፌዴራል መንግስቱ አማራ ክልልና እንዲሁም ደግሞ ኦሮሚያ ክልል ያሉትን ሁነቶች በ soft power ወይም በጣም ሰላማዊ በሆነ ማዕቀፍ ጉዳዩን ለጊዜያዊም ቢሆን የማለዘብ ሁናቴን ይጠቀማል ቢባል ምንም እኔ ውሃ የሚቋጥር ነው፣ አመክንዮአዊ ነው። እንደ መንግስት እንግዲህ በጣም የተለያዩ ቅርቃር ውስጥ በምትገባበት ጊዜ የተለያዩ ባላንጣዎች ሲመጡ ባላንጣዎችህን እንደየአስፈላጊነቱ በተለያየ መድረክ አስተናግደህ ከዛ the worst ወደ ሆነው አማራጭ መሄድ ነው። ዞሮ ዞሮ እኚህም አምባሳደር ትልቅ አምባሳደር ናቸው። እንግዲህ ትልቅ የፖለቲካ አመራር ናቸው። በተባበሩት መንግስታት ደረጃ የፖለቲካ ዘርፍ ጸሐፊ ናቸው እና እኚህ ሰው የጦርነቱን አውዳሚነትና ኢትዮጵያና ኤርትራ ወደ ጦርነት እንዳይገቡ በተሻለ አማራጭ በንግግር መፍታት ቢችሉ የሚለው ነገር suggest አድርገዋል። ቢሆን ጥሩ ነው። በሰላማዊ አማራጭ ወደ ጦርነት ሳንገባ አውዳሚ ሳይሆን ኢትዮጵያ የምታነሳውንም ጥያቄ ከዚህ ቀደም ጥያቄውን አንስቶት ብዙ መንግስታት fail አድርገዋል ይላሉ እና fail ያደረገን ጥያቄ አሁን ማንሳቱ መንግስት ደፋርነቱን የሚያሳየው የሚል ነገር አስቀምጠዋል። እንደ ይሄ መንግስት ባያነሳውም እኮ የሚቀጥለው መንግስት ሊያነሳው ይችላል። ይሄ የፖለቲካ አቋም ወይም ወገንተኝነት አይደለም። መንግስትን ከመደገፍ ካለመደገፍ ሳይሆን ሀገርን ከመደገፍና ካለመደገፍ ጋር የሚገናኝ ነገር ነው። ማንኛውም መንግስት ቢያነሳ የትኛውም ነፃ ዜጋ ከትልቁ ስዕል በማየት ማለት ነው። ጥቃቅን የሆኑ የፖለቲካ ልዩነቶች አሉ። በትልቁ ስዕል ላይ ተጣብቀን ይህ ነገር የመደገፍ ሁኔታ I think የዜግነት ጉዳይ ይመስለኛል።
መልካም አማን፣ ወደ አንተ ስመጣ እንግዲህ በጭምጭምታ ደረጃ ከሰማው መረጃ ጋር በተገናኘ እንግዲህ ፌዴራል መንግስቱ በተለይ የሁለቱን ክልሎች ግጭት ማርገብ ከቻለ TPLF ከኤርትራ ጋር ቢያብሩ እንኳን አንድ ትልቅ የቤት ስራ እንዳቃለለና የጎን ውጋት የሆነ ሌላ ነገር እንደቀለለለት ነው ሊቆጠር የሚችለው። ይህን የማድረግ እንቅስቃሴ ውስጥ መግባቱ የሚጠበቅ ነገር ቢሆንም ገፍቶ የሚሄድ ሁኔታ የማሳካት ሁኔታ ብዙ ጥያቄ ይነሳ ነበር። አሁን በደንብ committed የሆነ ነገር ነው እየተባለ ነው። እንግዲህ መንግስት በይፋ ማረጋገጫ ባይሰጥም አሁን ደሬ ያነሳው ደግሞ በተባበሩ መንግስታት ድርጅት የፖለቲካ ጉዳዮች ምክትል ጸሐፊ የሆኑት የኤርትራ አምባሳደር ኃይሌ የሚሉት በገለልተኝነት ነው። እሳቸው ሁለቱም ሀገራት ይጎዳሉ፣ ኤርትራም የራሷን ኃይል ታሰልፋለች፣ ኢትዮጵያም ደግሞ የባህር ኃይል ለማግኘት የምታደርገውን ጥረት በተለያየ መንገድ ለማድረግ ትንቀሳቀሳለች። ይሄ ሁለቱም ሀገራት ይዞ ይወድቃል፣ ከዛ ይልቅ መነጋገር አለባቸው የሚል ነገር ነው እያነሱ ያሉትና የኤርትራ መንግስት እንደ ግብፅና ሳውዲ አረቢያ ያሉትን ከራሳቸው interest ጋር በተያያዘ ከኋላ ከጀርባ ሊያስከትል ይችላል ከሚለው በተጨማሪ ኢትዮጵያ ውስጥ የትግራይ ኃይሎችን የአማራ ኃይሎችን ሊጠቀም ይችላል የሚል ነገር አንስተዋል እና የፌዴራል መንግስቱ ይሄንን አሁን ካነሳሁት አንጻር ከማቃለል አንጻር ሊሄድበት ይችላል የሚለው ጉዳይ እስከምን ርቀት ሊጓዝ ይችላል ብለህ ታስባለህ?
መልካም፣ እንግዲህ መጀመሪያ ይሄ ነገር ምንድን ነው የሚለውን ነገር ነው አሁን የጠራ ግንዛቤ መኖር ያለብን ነገር። ዝም ብሎ ልክ ልታዘዝ አልታዘዝ፣ ስልጣኑ ለእኔ ይገባኛል፣ አይ በልክ ነው የምትኖረው፣ ልክ ከ TPLF ጋር የተደረገው አይነት ጦርነት ወይ ደግሞ ገፍተኛል አልገፋሁም የሚል አይነት ጦርነት ነው የሚካሄደው። ከኤርትራ ጋር ወደ ጦርነት የምንገባ ከሆነ ምንድን ነው የኤርትራ ጋር ለጦርነት እንድንገባ ያደረገን ነገር የሚለውን ነገር በደንብ መታየት መቻል አለብን። ነገር አንድ የጎደለን የቀረን እኮ state formation እኮ ነው እኮ መጨረስ ሂደት እኮ ነው የሚሆነው እኮ የባህር በሩ ጥያቄ ማለት ነው። እንዲሁ ዝም ብለን የፖለቲካ ሽኩቻ ብቻ ተደርጎ እኔ ሊወሰድ አይገባም ነው። ሰውም እርግጠኛ ነኝ በሚገባው ልክ ኢትዮጵያ 130 ሚሊዮን ሕዝብ ነው። በሆነ አጋጣሚ የአገራችን አካል የነበረን ቀይ ባህር ላይ ተጽዕኖ ነበርን ሰዎች በተሰራው ሴራ ከቀይ ባህር እንድንገፈር ተደርገናል። ይሄን ነገር ደግሞ ይሄ ዘመን ነገሮችን በንግግርም በድርድር የሚፈታበት ዘመን ነውና ይሄ የሚፈታበት መንገድ ተጠየቀ አይ ምናምን ከተባለ ይሄ ጦርነት ለእኔ ማለት ነው ቅዱስ ጦርነት ልክ ምልክ አገርን አዋቀሩ እንደሚባለው የቀረውን የሚዋቀር አካል ተደርጎ ነው ሊወሰድ የሚገባው። Reality ውም እሱ ነው ማለት ነው። እሱ ከሆነ እዚህ ቤት ውስጥ ያለው ጥቃቅን ነገር እንዴት ነው ልታዩ የሚገባው የሚለውን ጉዳይ ነው። እንግዲህ አንድ አሁን ሰሞኑን አንድ መረጃ ወጣ ተብሎ በማህበራዊ ሚዲያ ላይ የተነሳ መረጃ አለ። መንግስት ወደ ጦርነቱ ከመግባት ለጦርነቱ ዝግጅት ጨርሷል፣ ግን ከዛ በፊት በአማራ ክልል ያለውን በድርድር መልክ ጊዜ ለመግዛት አስቧል የሚል እንትን ወጥቷል። በኦሮሚያ ክልል ደግሞ ያለውን ነገር ደግሞ አስቸኳይ ጊዜ አዋጅ ስር በማስገባት ለኤርትራና ህወሓት ጦርነቱ ዝግጅቱን ጨርሷል የሚል መረጃ ወጥቷል። ይህ መረጃ እውነትም ሐሰትም ሊሆን ይችላል፣ አናውቅም። እንዳው ግን ቢሆን ያሁን እርግጠኛ መሆን የሚቻለው ነገር ግን ከዚህ በኋላ ነገም ይሁን የዛሬ 5 ዓመትም 10 ዓመትም ይሁን ኢትዮጵያ ቀይ ባህር አካባቢ access ማድረግ አለብኝ የሚለው ጥያቄ ግን አንድ የማይቀለበስ ጥያቄ ነው። ይህን ጥያቄ ደግሞ በሰላማዊ መንገድ ኢትዮጵያ እንዳቀረበችው ኤርትራኖች ይህን ልባቸውን ከፍቶ መቀበል እስካልቻሉ ድረስ የጉልበት አማራጭ መምጣቱ የማይቀር ጉዳይ ነው። ስለዚህ ይሄ አሁን የማይቀር ጉዳይ ከሆነ እውነት ይሄ አሁን ለምሳሌ ኦሮሚያና አማራ አካባቢ ያለውን ነገር ባለበት ሆኖ ለጋራ ዓላማ ለዛውም የአገረ መንግስት ምስረታ አካል የሆነውን አንድን እንትን ለማከናወን ለመሄድ ምንድን ነው የሚያስፈልገው የሚለውን ነገር መታየት መቻል አለበት። I think እኔ እንደሚገባኝ ከሆነ ወደዚህ ሂደት የምንገባ ከሆነ ከዚህ ሀሳብ ተቃራኒ ሆኖ በዚህ ሰዓት ላይ ከነዚህ ኃይሎች ጋር ተባብሮ ህዝብን የሚወጋ really እኔ ከባንዳ ላይ ይቻል አይሆንም። ለምን የምንዋጋበት ምክንያቱ የጎደለንን ባህር በር ነው። ስልጣን ለማጠናከር አይደለም፣ ወይ ደግሞ የኔ ተቀብለኝና እኔ በላይነቴን ተቀብለኝ በእኔ ስር ግባ አይደለም። Issue ቀይ ባህር ጉዳይ እስከሆነ ድረስ አይ ኢትዮጵያ ቀይ ባህር አይገባትም ካሉ ሰዎች ጋር ተሰልፌ መንግስትን ይወጋሉ የሚል ይሄ በቃ typically ምንም አይነት ሌላ ስም የማናገኝለት ዳቦ ስም የለም፣ ባንዳ ነው ማለት ነው። ባንዳ ደግሞ በታሪኩ አሸንፎ አያውቅም። ምንም ይሄን እኮ በጣሊያን ዘመን ባንዳ የሆኑ ሰዎች ነበሩ፣ ተዋረዱ። በኋላ ያው በኢትዮጵያ ጥቅም ተቃራኒ መንገድ ላይ የሚቆም አካል ካለ መቼም በኢትዮጵያ ታሪክ አሸናፊ ሆኖ የወጣበት ሂደት የለም ማለት ነው። So እንዴት ነው ይህን ነገር ማቻቻል የሚቻለው?
ከዛ ይልቅ አማን መሀል ላይ በጋራ በሀገራዊ ጉዳዮቻችን እንኳን በጋራ መቆም እንዳንችል እንቅፋት የሆነብንን የራሳችንን ጉዳይ አሁን ይህን የባህር በሩን ወይም ሌላ national interest ኦቻችንን ችላ እንበላቸው እያልኩ አይደለም። ወደዛ በጋራ ለመሄድ እንኳን resolve ማድረግ አይቀድምም ወይ? አንተ እንደዚህ ነህ፣ አንተ እንደዚህ ነህ ከመባባል እዚህ ጋር at least መገዳደላችንን ማቆም አይበጅም ወይ ወደዛ ለመሄድ?
እሱን ምንድን ነው መሰለህ፣ አየህ ችግራችን እኔ አንዳንድ ጊዜ ይጠራጠራለሁ እዚህ really ኢትዮጵያ ወለድ ነው ወይስ ሌላ ሀሳብ ነው የሚለውን ነገር ማለት ነው። ለምንድን ነው አሁን የምንዋጋበትን ነጥብ አሁን አይተህ ካሰብክ ብዙም እኮ የሚያዋጋ ጉዳይ አይደለም፣ በንግግር መፍታት የሚቻል ጉዳይ ነው። ለምንድን ነው በንግግር ለመፍታት ፍላጎት ያጣንበት? ለምንድን ነው ድርድር የሚባል ነገር የለም? በቃ እኔ በብልጽግና መቃብር ላይ ነው ከኢትዮጵያ ሕዝብ ጋር የሚደራደረው። What does mean that? እንደዚህ አይነት term ኦች እንዴት ሊፈጠሩ ቻሉ? አሁን አንድ የማይገባኝ ነገር ማለት ነው። እንዴት ነው እንደዚህ አይነት term ኦች ሊፈጠሩ የሚችሉበት ምክንያታቸው? እዚህ ጤነኛ ቃል ናቸው እነዚህ ቃላቶች? Possibility ው አለ። Possibility ውማ እንደሌለ እኮ እያየን እኮ ነው እኮ። ካልሆነ ዝም ብሎ ለምንድን ነው እንደዚህ አይነት ነገሮች የሚፈጠሩበት?
የሚል ነው አሁን ጥያቄ ወደ ሚዲያ ላይ አለ። ግን practically ለምሳሌ አሁን ኦሮሚያ ክልል እንግዲህ ባለፉ 7 ዓመት ምናምን ሞላው። ምንድን ነው አሁን የተፈጠረው? እስቲ really ንገረኝ እስቲ። የሆነ ወጣቶች ከማለቅ የዘለለ፣ እዛም በዚህም ያሉ ኢትዮጵያ ልጆች ከማለቁ የዘለለ ምንድን ነው የተፈጠረው? እስቲ ንገረኝ እስቲ። አማራ ክልል 2 ዓመት ሞላ። በሚቀጥለው ሚያዝያ በሚቀጥለው ሰኔ እያልክ ሰውን ከማስጨረስ የዘለለ ለምንድን ነው እንደዚህ አይነት mentality የተፈጠረው? ለምንድን ነው really genuine የሆነ discussion ለማድረግ ፍላጎት የሌለን ነገር በደንብ መታየት መቻል አለብን ማለት ነው። መንግስት በኩልም ለምንድን ነው ያለውን ነገር በድርድር አድርጎ፣ actually አንደኛ ወገን ድርድር አልፈልግም ካለ ድርድር አንተ ያደርጋለሁ ብትልም ተቀባይነት ስለሌለው ብዙ የሚያስኬድ ነገር አይደለም። ስለዚህ ጉዳይ ይዞ ተነሱን ነገርን በድርድር የማይፈታ አይደለም። ድርድር የሚባል ነገር እኮ የለም የሚለው ነገር እሱ በር ዘጊ አይደለም ወይ? እኔ መጀመሪያ ነጥቡ ማለት ነው። በር ዘጊ አይደለም ወይ? እንነጋገር፣ ለመነጋገር ሀቀኛ አነጋጋሪ ካለ ለመነጋገር ዝግጁ ነን የሚል ሀሳቦች ለምን አይፈጠሩም? ይሄ ካለ ቆይ ይሄ
እንሰማለን እኮ መወላወሎች አሉ።
ካለ
ግን ምንድን ነው በሁለቱም ኃይሎች ነው ጥርጣሬ። ለምሳሌ የታጠቁ ኃይሎች አይ መንግስትን ገርስሰን ነው እኛ አንደራደርም ይሉሃል። መንግስት ደግሞ practically ቃል በቃል የሚሉትን ነው የምንሰማው በየሚዲያው፣ እናጠፋቸዋለን። You see፣ ሁለቱም አንዱ በአንዱ መጥፋት ላይ ነው የታጠቁ ኃይሎች አሁን እንቅስቃሴ። ሁለቱም ጋር አለመተማመን ወይም ደግሞ genuine ለሆነ ድርድር committed ያለመሆን ችግር አለ። ይሄ ምን obvious ነገር ነው የሚታይ።
እኔ ግን በዛ አልረዳም። ለምን ታውቃለህ? ሁላችንም ምንጫችን public የሚነገሩ ነገሮች ናቸው እንጂ ሌላ ምንጭ የለንም። ሌላ ምንጭ የለንም። Public ላይ እኛ 4 ኪሎ በብልጽግና መቃብር ላይ ከህዝብ ጋር ነው የምንደራደረው የሚል public ነው የሚወራው። በመንግስት በኩል ደግሞ እንደ ምንድን ነው ሰማሁ አንድ ጊዜ ፓርላማ ላይ ጥያቄ ሲነሳ እስቲ እናንተን በበኩላችሁ የምችሉ ከሆነ ሂዱበት የሚል ነገር የድርድሩን ኑሮ ማለት ነው። ይሄ ነው public የሚሰማው ነገር፣ ይሄ ነው ፊት ለፊት ያለው ነገር ማለት ነው፣ የምንሰማው ነገር ማለት ነው። በጀርባ እሱ ለትንተና የተጋለጠ ነው። እሱን እኔ detail መረጃም ስለሌለኝ አልችልም እሱን ነገር ማለት ነው። እንትና እንደዚህ ነው የሚያደርገው፣ እንትና እንደዚህ ነው የሚያደርገው የሚለውን ነገር ግን public የሚነገሩ እነዚህ ሁለት ነገሮች ማለት ነው። እናንተ ሄዱበት ለመደራደር ዝግጁ ነኝ እኔ በቃ ችግር የለም፣ የሚችሉ ከሆነ እናንተ የራሳችሁ ሂዱና አደራድሩ የሚል አንድ የአብን ሰውዬ ብሎታል ጠቅላይ ሚኒስቴሩ አይደል ፓርላማ ላይ ማለት። እንደዚህ ከሆነ okay አላቆም፣ እኔ እሱን አላቆም። እሱ አላዘ subjective ነው የሚሆነው እሱ ነገር አለ። ለዛ ነው ከ public የሰማነው ነገር ነው የምነጋገረው፣ ከ public ጀርባ ያለውን ነገር አናውቀውም እና ማለት ነው።
ገባኝ።
ግን ይህን ነው የተነገረ ያለው ነገር ማለት ነው።
ተፋላሚ ኃይሎችን፣ ይቅርታ አቋረጥኩ። ተፋላሚ ኃይሎችን የእነሱን የ moral standard በመንግስት እኩል እኔ አልለካቸውም። ማለት መንግስት በጣም ኃላፊነት ያለው ትልቅ እንደ አባት ነው። ስለዚህ ተፋላሚ ኃይሎች ገባህ አንደኛ በህግ የሚተዳደሩም አይደሉም፣ መንግስትን የሚወጉ ናቸው። መንግስት ደግሞ responsible የሆነ state machinery ውን lead የሚያደርግ ነው እና መንግስት ለሰላም ያለው ቁርጠኝነት ያለውን ደረጃ ከተፋላሚዎች ጋር እኩል መሳ ለመሳ አድርገህ ጀጅ ማድረግ አትችልም። እና መንግስት የበለጠ ብዙ ርቀት መሄድ አለበት ነው፣ ለሰላም ያለውን አማራጭ ብዙ ርቀት መሄድ አለበት። አሁን እንደምታየው እኮ ፊት ለፊት እንግዲህ ከኤርትራ ጋር ጦርነቱ ምንገባ ከሆነ እኮ እነዚህ ትልልቅ ማህበረሰቦች ያሉበት፣ ሰፊ ማህበረሰብ ያሉበት አማራና የኦሮሚያን እዛ አካባቢ ያለው የፖለቲካ ልዩነት ቁርጠኛ በሆነ መልኩ እንደ ለታይታ በአደባባይ ለህዝብ ግንኙነት ፍጆታ ሳይሆን ቁርጠኛ በሆነ መልኩ ብዙ ርቀት መንግስት ሄዶ የሰላም አማራጭን ማሳየት አለበት ነው እኔ የምገዛው እሱ።
አይ እሺ ቁርጠኛ አልከው፣ እሺ definition ሰጠው። በዛ በኩል ያለው አንተ እስካልጠፋ ድረስ ድርድር የለም የሚል አቋምስ እንዴት ነው? እሱ normal ተደርጎ ነው እሱ አሁን normal ተደርጎ ነው ወይ መሰለው አይደል? ለድርድር ጋብ አሁን እኮ እሱ ላነሳው ጥያቄ እኮ ነው ለምንድን ነው የሚለውን ነገር መብቴ ስንፈልግ ማለት ነው። እኛ ሀገር ችግሩ እኮ በጣም ትልቅ ሆኖ አይደለም በንግግር ችግሩን ለመፍታት ምን እርግጠኛ ነኝ በኦሮሚያም ያለው በአማራም ያለው this much በጣም በቃ compromise ማድረግ የሚቻል ነገርም አይመስለኝም እኔ ነገር በሚገባኝ ልክ ማለት ነው። ነገር ግን የለም በቃ በር ዘጋ ሰውን በር መዝጋቱ ለምን ተፈለገ? ይሄ ነው primarily ማሰብ ያለብኝ ነገር ማለት ነው።
ያሳይ እኮ ነው የምልህ። እኔ ደግሞ መንግስት ያሳይ ይዘጋዛ ችግር የለውም። መንግስት ግን በአደባባይ ያሳይ ነው።
ለምሳሌ ያ መንግስትም ደግሞ okay አደራደሩ የሆነ ሰላም ኮሚቴ ምናምን ተቋቁሞ ነበር። የት ገባ እሱ?
በዛ ልክ ሲፈታል ማለት ችግር
የት ገባ
ሰላም council ኡ በቃ
አናውቅም።
ሰላም council እኮ ያለ እኔ አደራድራለሁ እኮ አይደለም ያለ እኮ እንዲደራደሩ አመቻቻለሁ ፈለጋችሁበት እሱንስ ራሱ አትምጣ እዚህ ዞር በል ከዚህ ማለት አግባብ ነው ወይ?
እሱ ራሱ የመንግስት ቁርጠኝነት የለውም ብሏል።
ለእኔ እኮ ሰላም መፈለግ ራሱ እኔ ራሱ የሰላም መፈለጉ ራሱ ማለት ነው፣ ሰላም መፈለጉ ራሱ ከአንድ ወገን ብቻ ሆኖ ሰላም አይገኝም።
ቆይ ቆይ ቆይ፣ አሁን እሱን ቆይ፣ ለምሳሌ ያን የሰላም council ከወሰድከው
ከአንድ ወገን ብቻ ሆኖ ሰላም አይገኝም።
ትክክል እኮ ነው። ከአንድ ወገን አይታይም።
ሁለቱንም ኃይሎች ነው በዚህ committed አይደሉም ብሎ የተናገረው።
አዎ፣ ሰላም መፈለግ ሰላም በፍጹም ከአንድ ወገን አይመጣም። ከሚመጣ ምንድን ነው? የኢትዮጵያን ጥቅምን ማስቀደም የሚቻል ከሆነ ጉዳይ ልጨርሰውና ካልሆነ አሁን እንደው አለመግባባቶች ቅድም እንዳልኩ hope የማደርገው ነገር ሁለተኛ ሀገር ለዛውም ትልቅ ሀገር ጥቅም ተብሎ ጦርነት ውስጥ የምንገባ ከሆነ against የሚቆመው ቁጥር የለም ባትልም በጣም እምንት ነው ይሆናል ብዬ ነው የሚገምተው። አብዛኛው ወገን ተባባሪ የሚሆንና ለጋራ ዓላማ የሚቆም ይመስለኛል። ነገር ግን ለዚህም አናሳ የሆነ ቡድንን ቅድም ደረጀ እንዳነሳ ጠላት capitalized ማድረጉ የማይቀር ጉዳይ ነው። እሱን እንዴት ነው የሚደረገው? እዚህም ችግር ትተህ ወደ ሌላ ችግር ለመፍታት መሄዱ ምን ያህል ያስኬዳል? እዚህ ያለውን ችግርስ በዘላቂ ለመፍታት ደግሞ የሚቻልበት ሁኔታ አለ ወይ? ላይ መሰለ ያኛውም እነግሳለሁ ብሎ ነው የሚዋጋው። እኔ ቄስ እንትና ነግሮኛል ንጉስ ነው የምሆነው ካለ ሰውዬ ወይ ካልጠፋ በስተቀር በምንም አይነት ድርድር አይቀበለኝም። በቃ ዘግቷል። እሱ በቃ እሱ ንጉሱን ቀን ብቻ እየቆጠረ ነው ያለው። ስለዚህ እንደዚህ አይነት ነገሮችንም እዚህ ትተህ እዛ ጋር ጦርነት መሄዱ ብዙ ችግሮችን አይፈጥሩም ወይ? ሁለት battle አይሆንም ወይ የሚለውን ነገርም ታሳቢ ነው። Anyways የራሳችሁን opinion አስቀምጡበት እናንተም።
አጭር ነጥብ ለማከል ያህል አሁን እኛ እንግዲህ እንደ ዜጋ የሚያስጨንቀን ያው ሀገራችን የሆነ ጦርነት ውስጥ በምትገባበት ጊዜ ምን አይነት consequence አለው ነው። ከዚህ ቀደም የ1969ን ዚያድ ባሬ ኢትዮጵያን በሚወርበት ጊዜ መንግስት ከሻዕቢያና ከወያኔ ጋር ይዋጋ ነበር በዛ ጊዜ። ነገር ግን የአማራና ኦሮሞ ያለው ሰፊ የሆነው ማህበረሰብ እንደዚህ አይነት ግጭት ውስጥ አልገባም ነበር። አሁን the worst scenario ሊሆን የሚችለው አንደኛ ኤርትራ እንደ ሀገር ቆማለች፣ እንደ ሀገር እንገጥማለን። አማራና ኦሮሚያ ክልል ያለው ደግሞ ልክ እንደ 1969 ያለው የፖለቲካ ነባራዊ ሁኔታ አይደለም፣ ተቀይሯል።
ተቀይሯል።
አሁን መንግስትንም ሆነ ሀገርን ቅርቃር ውስጥ ሊከት የሚችል ግጭት ውስጥ ልንገባ ስለሚችል ቆም ተብሎ ሊታሰብና ሰላማዊ አማራጮችን በሁለቱ ትልልቅ ክልሎች ውስጥ መመልከት፣ ከዛ በኋላ ከኤርትራ ጋር ያለውን ሁናቴ መፍታት ይኖርብናል የሚል ነገር ነው።
አመሰግናለሁ ደሬ። ወደ ቤተሰቦቻችን የዛሬውን አንድ አፍታ ተያይዘ ላይ ቆይተናል። ስለተከታተላችሁን በእጅጉ እናመሰግናለን። በቀጣይ እስከምንገናኝ ጤና ይስጥልን።